አያችሁት እንደዚህ ሆኖ በስሎልናል። በጣም ነው የሚጥመው ጣዕሙ ራሱ። ጊዜ ቆጣቢ፣ ጊዜ የማይወስድ የከብሳ አሰራር፣ ቀለል ያለ የከብሳ አሰራር ነው ያሳየኋችሁ። ተወዱታላችሁ። ቤታችሁ ሰርታችሁ ሞክሩ። ቪዲዮውን ተወደዳችሁት like ማድረግ እንዳትረሱ፣ እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። እንዴት ናችሁ የቻናሌ ቤተሰቦችን? ያለሁ الحمد لله። ዛሬ ደግሞ በጣም ቀላልና ፈጣን ተወዳጅ የሆነ የኩዳርና የዶሮ ወይንም ደግሞ የአትክልትና የዶሮ ከብሳ አሰራር ነው ማሳያችሁ። ሩዝ አሰራር ነው ማሳያችሁ። ተከታተሉኝ። እዚህ ጋር እንደምታዩት ሽንኩርት፣ የፈረንጅ ቃሪያ፣ ባትንጃን እንዲሁም ደግሞ ድንች ያስፈልገናል። ከዛ ዶሮ ነው የሚያስፈልገን። አሁን ሁሉንም እንደዚህ ቆራርጬው መጥቻለሁ። ዶሮውን በአሸቶና በጨው አጥቤዋለሁ፣ ዘፍዝፌዋለሁም። እናንተም በደንብ ጠቡት፣ ያው ሽታ እንዳያመጣ ዶሮ በተፈጥሮ በወቅቱ አልታጠበ ይሸታል። ከዛ እዚህ ጋር ብረት ድስት አዘጋጅቻለሁ። ዘይት ነው የምጨምረው መጀመሪያ። ከዛ ሽንኩርትና ነጭ ሽንኩርቱን በአንድ ነው የፈጨሁትኝ። እንደዛ አደርግና መልኩ ቃሚቅ ወይንም ደግሞ ትንሽ ቀላ እስኪልልን ድረስ እንደዚህ እንተዋለን ማለት ነው ገጥመን። ከዛ አሁን ምንድነው የምጨምረው? ሰልሳ ነው የምጨምረው ወይንም ቲማቲም ድልህ እኔ ሁለት ነው የተጠቀምኩትኝ ለሁለት ዶሮ ማለት ነው። ሁለት ነው ያደረኩት። ከዛ በመቀጠል እዚህ ጋር ሰባት አይነት የከብሳ ቅመም፣ የደረቀ ሎሚ፣ ቃሪያ እንዲሁም ደግሞ ወረቀት ጋር ከዝበራ የተፈጨ ድንብላል እንደዚሁ የተፈጨ፣ ያው በአማርኛ ድንብላል ማለት ነው። ከዛ ቁንዶ በርበሬ ነው የሚያስፈልገን፣ ትንሽዬ ከሙን። እንደዚህ አድርጌ ቅመሞቹን ዶሮውን ከመጨመሪያ በፊት አቁላላቸዋለሁ። ከዛ አሁን በመቀጠል ቀጥታ ምንድነው የምናደርገው? ዶሮውን ነው የምንጨምረው። ቲማቲም ፈጭቼ አዘጋጅቻለሁ fresh ኡን። ላኪን ግን እሱን በኋላ ነው የምጨምረው ዶሮውን ተጠበስኩ በኋላ። ከዛ እንደዚህ እናደርግና ልጣጩን አንልጠውም ዶሮውን ስናጥብ። ከዛ እንደዚህ አድርገን በአንድ ጎን ብቻ እንዲጠበስ እናደርገዋለን። ከዛ እንገለብጠዋለን፣ በሁለተኛው ጎን እናበስለዋለን ማለት ነው። አሁን ትንሽ ገጥመውና ትንሽ እንዲበስል አድርገዋለሁ። ከዛ አሁን አያችሁት በአንድ ጎን ያለው በስሎልናል። ልክ oven ውስጥ ወይም فرن ውስጥ እንደገባ ያክል ነው የሆነው። አሁን በሁለተኛው ጎን ደግሞ እንደዚሁ ጥብስ አድርጌ አበስለዋለሁ ማለት ነው ከቅመሞቹ ጋር። ከዛ አያችሁት እንደዚህ ቆንጆ ሆኖልናል። በመቀጠል ቅድም ያልኳችሁን fresh ኡን ቲማቲም ከላይ እጨምራለሁ። ከዛ አሁንም እገጥመዋለሁኝ። አያችሁት። አሁን በመቀጠል የምጨምረው ምንድነው? ባትንጃን ነው። ድንቹን በኋላ ነው የምጨምረው። ድንችና ቃሪያውን በኋላ ከኋላ ነው የማደርገው፣ ምክንያቱም ቶሎ የመብሰል ባህሪ ስላለው ይፈርስብናል። ከዛ አሁን ባትንጃኑን ነው የምጨምረው አብሮ እንዲበስል ማለት ነው። ከዛ ጨው ጨምራለሁኝ። ሁሌም እንደምነግራችሁ እናንተ ጨው እንዳስፈላጊነቱ ተጠቀሙ። እኔም የሚበቃኝን አደርጋለሁ። ከዛ ውሃ አያችሁ የሚበቃኝን ውሃ ነው አሁን የጨመርኩትኝ እኔ። ከዛ አሁን ዶሯችን እንደዛ አድርገን እንገጥመውና ይበስላል። አያችሁት በጣም በሚያምር ሁኔታ ነው የበሰለልን። አሁን የማወጣበትን ስኒ አዘጋጅቻለሁ። እሱ ላይ አውጥቼ አያችሁ ዶሮ እንዳለ በስሏል። ከዛ فرن ውስጥ ነው የምጨምረው ማለት ነው ዶሮውን። ያው ቅድም እንደምታዩት ቀልቷል ራሱ ስለጠበስ ነው ብዙም فرن አይለንም፣ ግን ትንሽ እንዲስተካከል ያክል ነው እንደዚህ የምናደርገው።
ካደረግነው በኋላ በደንብ አድርገን በአልሙኒየም እና በድስት ግጣም አድርገን እንገጥመዋለን፣ ጭሱ እንዳይወጣብን። ይቅርታ ግን ለድምፁ ጥራት ያው በጎን ሌላ ምግብ እየተሰራ ስለሆነ ለዛ ነው ይቅርታ። ከዛው እንደምታዩት ቆንጆ ሆኖ ዶሯችን ራሱ ተፍሮም ውስጥ አውጥቼው በስሎልና ሩዝም እንደዚሁ እንደምታዩት እዚህ ጋር ሳህን አዘጋጅቻለሁኝ። እስኪ ደግሞ አብረን እናውጣ ማለት ነው፣ አብረን እናቅርብ። አያችሁ ጭሱ በጣም ስለሚጨስ በወጉ አያሳይም እና ወዶች ቤታችሁ ሰርታችሁ ሞክሩት። እንደዚህ በሚያምር ሁኔታ ተጠናቆልናል። በጣም ትወዱታላችሁ። ጣዕሙ ራሱ በጣም ነው የሚጥመው። ሰርታችሁ ሞክሩት ቤታችሁ። ቪዲዮውን ተወደዳችሁት like ማድረግ እንዳትረሱ፣ እንዲሁም ደግሞ share አድርጉልኝ ውዶቼ። በሌላ ቪዲዮ ውስጥ